رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. والنجم إذا هوى، ما ضل صاحبكم وما غوى، وما ينطق عن الهوى، إن هو إلا وحي يوحى. علمه شديد القوى، ذو مرة فاستوى، وهو بالأفق الأعلى، ثم دنا فتدلى، فكان قاب قوسين أو أدنى، فأوحى إلى عبده ما أوحى. ما كذب الفؤاد ما رأى، أفتمارونه على ما يرى؟ ولقد رآه نزلة أخرى عند سدرة المنتهى، عندها جنة المأوى، إذ يغشى السدرة ما يغشى، ما زاغ البصر وما طغى، لقد رأى من آيات ربه الكبرى.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه ومن والاه. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ የዛሬው ደርሳችን የሚሆነው አልሙሕከም ወልሙተሻቢህ፣ በቁርአን ላይ ትርጉማቸው አሻሚ የሆኑና ትርጉማቸው አሻሚ ያልሆኑ የቁርአን አያቶች አሉ። አላህ ቁርአንን ሲያወርድ ምን አየተ ሙተሻቢህና አየተ ሙሕከም አድርጎ ነው አላህ ያወረደው። አየተ ሙሕከም ብሎ ማለት ምንድን ነው? በቋንቋ ቢሐሰቢ ወዲእ ሉጋ አንድን ትርጉም ብቻ የያዘ፣ ሌላ አሻሚ የሌለው፣ ለምሳሌ ለይሰ ከሚስሊ ሸይ ያለውን አያት ሊሆን ይችላል። ለአላህ አምሳያ አቻ የለውም ነው ያለው። አቂሙ ሶላተ ወአቱ ዘካተ፣ ሶላት ስገዱ ዘካ አውጡ ያለውን ይመስል እንዲህ አይነቶቹ አያቶች ምን ይባላሉ? አየተን ሙሕከማ ይባላሉ። ሙተሻቢህ ብሎ ማለት ሳ ምንድን ነው? ብዙ አይነት ትርጉም ያላቸው፣ አሻሚ ትርጉም አላቸውና ቁርአንም ላይ ይሁን ሐዲስም ላይ እነዚህ አሻሚ ትርጉም ያላቸውን አንቀጾች ወይም የረሱል ዓለይሂ ሰላቱ ወሰላም ሐዲሶች ለመፈሰር በደንብ የዑለማዎችን አተረጓጎም፣ የዑለማዎችን በሕስ ያስፈልጋል። ለምሳሌ አርረሕማኑ ዐለል አርሽ እስተዋ ያለው ሚነል ሙተሻቢህ ነው። እንዲህ አይነቱ ሙተሻቢህ ኢንሻአላህ በሰፊው ያው ወደፊት የምናየው ይሆናል ትምህርታችን ላይ። ዑለማዎች ምን ፈስረውታል፣ ሰሓቦች ምን ፈስረውታል ብሎ ካልሆነ በስተቀር የሰው ልጅ በመሰለው ቀጥታ ሊተረጉም አይችልም። ቁርአን ላይ ሁለቱም አየተ ሙሕከማና ሙተሻቢህ ለመኖራቸው አላህ በተከበረ አያቱ ምን ይለናል? ሁወ ለዚ አንዘለ ዐለይከ ልኪታብ ሚንሁ አያቱ ሙሕከማቱን። አላህ ብሎ ማለት መመሪያን ቁርአንን ያወረደ ነው። ከነዛ ከአያቶች ከቁርአን ውስጥ አያቱ ሙሕከማቱን፣ አያተ ሙሕከማ ብሎ ማለት አሻሚ ትርጉም የሌላቸው፣ ሁነ ኡሙል ኪታብ አስሉም እሱ ነው ማለት ያ አየተ ሙተሻቢሁ በአየተ ሙሕከማ እንተረጉመዋለን ማለት ነው። ሌላው ደግሞ ወኡኸሩ ሙተሻቢሃት ይላል አላህ። ሌላው አያት ደግሞ ትርጉማቸው አሻሚ የሆነ፣ ይሄ አሻሚ የሚለው ብቻ ቁርአን ላይ ብቻ ሳይሆን ሐዲስም ላይ አለ ማለት ነው። ፈአማ አለዚነ ፊ ቁሉብህም ዘይጉን ፈየተቢዑነ ማ ተሻቢሃ ሚንሁ እብቲጋአ አልፊትነቲ ወብቲጋአ ተእዊል ይላል አላህ። እነዛ የቀልብ ዝገት ያለባቸው፣ የቀልብ በሽተኛ የሆኑት የሚከታተሉት ማንን ነው? ያን አሻሚ የሆነውን ትክክለኛውን ትርጉም ሳይሆን ቀጥታ እንደመጣ ይተረጉማሉ። ያ የእሱን ትርጉም ለመፈለግና ሌላ እውከት ውስጥ ለመግባት ነው ይላል። ወማ ያዕለሙ ተእዊለሁ ኢለላሁ ወራሲኹን። የአየተ ሙተሻቢህን ትክክለኛውን ትርጉም አላህና በእውቀት ጥልቀት ያላቸው እንጂ ማንኛውም አያውቀውም ይላል አላህ። የቁሉነ አመና ቢህ ኩሉ ሚን ዒንዲ ረቢና ወማ የዘከሩ ኢላ ኡሉል አልባብ። ሙእሚኖች አሊሞች አየተ ሙተሻቢሁም ሆነ አየተ ሙሕከማው ከአላህ የወረደ ነው በሱ አምነናል ብለው ይናገራሉ፣ ያምኑበታል። እንዲህ አይነቱን አየተ ሙተሻቢህና አየተ ሙሕከማን የአእምሮ ባለቤት የሆኑት እንጂ የአእምሮ ንክ የሆኑ የአእምሮ ችግር ያለባቸው ይሄን ሊያውቁ አይችሉም ይለናል አላህ Subhanahu Wa Ta'ala። ሙተሻቢህ ሲባል በሁለት መልኩ እንከፍለዋለን። አንዳንዱ አየተ ሙተሻቢህ የምንላቸው ለምሳሌ ያህል ከአላህ በስተቀር ማንም የማያውቃቸው አሉ። ከአላህ በስተቀር ማንም የማያውቃቸው ማለት ቂያማ መቼ እንደሚሆን እንደዚሁም ደጃል መቼ እንደሚመጣ በተዕይን ከአላህ በስተቀር ማንም ሊያውቀው አይችልም ማለት ነው። በተዕይን ይሄንን የሚያውቀው ኻሊቀ ሰማዋቲ ወልአርድ ብቻ ነው። አያተ ሙተሻቢህ ሆነው ደግሞ በደንብ ትክክለኛ ትርጉም የሚያስፈልጋቸው ሙተመሲክ ቢልዒልም የሆኑ የሚያውቋቸው አሉ። ምን ይመስል አርረህማኑ አለል አርሽ እስተዋ ያለውን ይመስል ማለት ነው። በአያተ ሙተሻቢህ ላይ ዑለማዎች ሁለት መልክ አላቸው። በሁለት መልኩ ነው። የሰለፎች እና የኸለፎች የምንለው አለ። مسلك السلف وهو التأويل الإجمالي بالإيمان بها واعتقاد أن لها معنى يليق بجلال الله وعظمته። እንግዲህ ሰለፎች ኸሊቀ ሰማዋት ወልአርድ የፈለገበት የራሱ ትርጉም አለው ለአላህ ተገቢና ተስማሚ የሆነ ብለው ወለም ዩዓይኑ ዛሊከ ልማዕና ያ ማዕና ይህ ነው ብለው አልሰጡም ማለት ነው። ሰለፍ ማለትም ይህ ነው። በነገራችን ላይ አንዳንድ ሰዎች ለምሳሌ አርረህማኑ ዐለል ዐርሽ እስተዋ ያለውን አላህ አርሽ ላይ ነው ብለው ከተረጉሙ በኋላ የሰለፎችን መንገድ ተከትለናል ይላሉ። ሰለፎች ሙዓየን የሆነ ትርጉም ሳይሰጡ ይሄ ሚን አላህ የመጣ ነው አላህ የፈለገበት አለ ብለው ምንድነው እንዲያውም ተፍሲሩሃ ኢማኑሃ ቢህ ተፍሲሩ በሱ ማመን ነው ከአላህ የመጣ ነው ብለን ማመናችን ብቻ በቂ ነው፣ ትርጉሙን አናውቅም ብለው ነው የሚያስቀምጡት እንጂ አንድ ሙዓየን የሆነ ትርጉም ከሰጡ በኋላ እንደገና የሰለፎችን መንገድ ተከተለናል ሊሉ አይችሉም። ኸለፎች የሆኑ እንደሆነ በአያተ ሙተሻቢህ ላይ ምን አላቸው? ተእዊለ ተፍሲል ያላቸው። ተእዊለ ተፍሲል ማለት በሱ ያምናሉ። እንዲሁም ወእቲቃዲ አነ ለሃ ማዕና የሊቁ ቢጀላሊላሂ ወዐዘመቲሂ በአላህ ተገቢና ተስማሚ የሆነ ደግሞ ይሄ የአረቦችን ቋንቋ ሊሰጠው የሚችለውን ይመስል ምን ይላሉ ማለት ነው። እነዛ ራሲኾችና ኸለፎቹ ለምሳሌ አርረህማኑ ዐለል ዐርሽ እስተዋ ያለውን ይፈስሩታል። በምንድን ፈሰሩት? ፈሰሩሁ ቢልቀህር ኸልቀ ሰማዋት ወልአርድ አርረህማኑ ዐለል ዐርሽ እስተዋ ብሎ ማለት አርሽን አላህ ፈጠረው፣ የሚጠብቀውም አላህ ነው፣ የሚቆጣጠረውም አላህ ነው ማለት ነው እንጂ አላህ አርሽን ፈጥሮ አርሽ ላይ መኖሪያ አድርጎታል ማለት አይደለም ይላሉ። ስለዚህ ይሄን ሁለቱን ማወቅ አለብን። አብዛኛው ሰው ለጥሜትና ለስተት የሚጋለጠው አየተ ሙተሻቢሃውን እሱ እንደሚመስለው እሱ እንደሚጠብቀው ቀጥታ የሆነ ትርጉም እየሰጠ ነው ማለት ነው። ቀጥታ ትርጉም ሳይሆን የምንሰጠው እንደ ኸለፎች ከሆነ ትክክለኛና ለአላህ ተገቢ የሆነውን ትርጉም እንሰጣለን። የሰለፎችን መንገድ እንከተላለን ካልንሳ በአያቱ እናምናለን። ኻሊቀ ሰማዋት ወልአርድ የፈለገበት ነገር አለ ወላሁ አዕለም ይላሉ ማለት ነው። ኢንሻአላህ አየተ ሙተሻቢህና አየተ ሙሕከማን በእንዲህ አይነት ለይተን ኢንሻአላህ አቂዳችንን መጠበቅ አለብን። ወላሁ አዕለም።
الحمد لله رب الكائنات المنزه عن الحدود والغايات والأركان والأعضاء والأدوات لا تهويه الجهات الست كسائر المبتدعات. أما بعد، إخوة الإيمان والإسلام، أحييكم بتحية أهل الإسلام أهل الجنة في الجنة، وهي السلام عليكم ورحمة الله وبركاته. ውድ የፕሮግራም ተከታታዮች እህትና ወንድሞች፣ በባለፈው ፕሮግራማችን ስለ ጾም የሚያበላሹ ነገራቶችን ተመልክተን ነበር። ጾምን የሚያበላሹ ነገሮች እነማን ናቸው የሚሉትን አይተናል። ኢንሻአላህ አሁን ዛሬ የመጨረሻውና የዚህን ጾሙን የሚያበላሹ ነገራቶችን የምንቋጭበትን አንዱን መስአላ እንጠቅሳለን። እሱም ምንድነው? ወደ እሱ ከመግባቴ በፊት ማንኛውም ሙስሊም ግዴታ ይሆንበታል። ዑለማዎች ምን ይላሉ? يجب على كل مسلم الثبوت في الإسلام على الدوام في رمضان وغيره። ማንኛውም ሙስሊም የሆነ ሰው፣ ማንኛውም ሙእሚን ሙስሊም የሆነ ሰው በእምነቱ ላይ ሊጸና ግድ ይለዋል። በእምነቱ ላይ በዛ ላይ ሊጸናና እስከሚሞት ድረስ እምነቱን ጠብቆ መሄድ ግድ ይለዋል። ረመዳንም ውስጥ ሆነ ከረመዳን ውጭ እምነቱን ጠብቆ ሊኖርና በእምነቱ ሊጓዝ ግድ ይለዋል። فيجب عليه تجنب الوقوع في الكفر بأنواعه الثلاثة። ማንኛውም ኩፍር በማንኛውም በሶስቱም አይነት ከኩፍር አይነት ጾመኛ የሆነ ሰው ከጾሙም ውጭ ከጾሙም በኋላ በጾሙም ውስጥ ያለ ከነዚህ ነገራቶች ሪዳ ከምንለውና እምነትን ከሚያበላሽ ከሚያጠፋ ነገር መጠንቀቅ አለበት። ዑለማዎች ምን ይላሉ? ይሄ ጾምን የሚያበላሽ ወይም እምነትን የሚያበላሽ ለሶስት ይከፍሉታል። አንደኛ الكفر القولي የምንለው ነው። በእምነት በንግግር የሚከሰት ክህደት ነው። ለምሳሌ كالذي يسب الله أو القرآن أو الإسلام أو الصلاة أو الصيام أو الكعبة። ለምሳሌ እስልምናን በንግግር ከሚያስወጡ ነገራቶች መካከል አንዱ በቁርአን በአላህን መሳደብ፣ ማለትም አላህን በመኽሉቃቶች ባህሪ መግለጽ በቦታም ሆነ በአቅጣጫም ሆነ እንዲሁም ደግሞ ከመኽሉቃቶቹ ይከጅላል ብሎ መናገር፣ ይወልዳል ማለት ይወለዳል ማለት፣ ማንኛውም መኽሉቅ በሚገለጽበት ባህሪ አላህን መግለጽ ይህ ነገር ምንድነው? እምነትን የሚያበላሽ ነገር ነው። አላህን በዛ በቦታ ይገለጻል ብሎ መናገር ወይም አላሁ ተባረከ ወተዓላን ይወልዳል ብሎ መናገር ወይም በቁርአን ማሾፍ ማፌዝ እንዲሁም ደግሞ በቁርአን አልገዛም ብሎ መናገር፣ አው الإسلام ወይም እስልምና አይጠቅመኝም ብሎ መናገር፣ አው الصلاة أو الصيام ወይም ጾምንም ሊሆን ይችላል። አንዳንድ አሁን አብዛኛው ሰው በረመዳን የሚያሾፉ ሰዎች አሉ። መጣብን ሊያስርበን ነው በረመዳን ለማፌዝ ብለው ይሄንን የሚጠቀሙ ሰዎች አሉ። ከነዚህ ነገራቶች መጠንቀቅ አለብን። ማንኛውም ንግግር በእስልምና ላይ እንዲሁም ደግሞ በአላህ ላይ፣ በረሱላችን ላይ፣ በሰላት ላይ፣ በቁርአን ላይ፣ በስያም ላይ፣ በዘካም በሐጅ ላይ ማፌዝ ያለበት ንግግር ሁሉ እምነትን ስለሚያበላሽ ጾመኛ የሆነ ሰው ይህንን ነገር መታቀብ አለበት ማለት ነው። ሁለተኛው ምንድነው የኩፍር አይነት? الكفر الاعتقادي በእምነት የሚከሰት ነው። كاعتقاد أن الله جالس على العرش፣ ሰውየው አላህን አካል ሆኖ ዓርሽ ላይ ተቀምጧል ብሎ የሚያምን ከሆነ ወይም ኩርስይ ላይ ወይም ሰማይ ላይ ወይም ከዓርሽ በላይ ነው ብሎ የሚያምን ከሆነ ይህ ሰውዬ እምነቱ የተበላሸ ይሆናል። ከዛም አልፎም ተርፎ ጾመኛም ከሆኑ ጾሙ የተበላሸ ሊሆን ይችላል። ምክንያቱም ጾም ዒባዳ ነው። ዒባዳ ደግሞ ከሙእሚን እንጂ ሙእሚን እምነት አልባ ከሆነ ሰው አይሆንምና ማለት ነው። አው ضوء አው ሩሑን ወይም አላሁ ተባረከ ወተዓላ ብርሃን ነው ብሎ የሚያምን ከሆነ ወይም አላሁ ተባረከ ወተዓላ ሩህ ነው ብሎ የሚያምን ከሆነ አው اعتقاد أنه في جهة ወይም በማንኛውም አቅጣጫ ነው ብሎ የሚያምን ከሆነ በላይ በታች በፊት በኋላ በቀኝ በግራ በእነዚህ በስድስቱ አቅጣጫ የተከበበ ነው ወይም ከስድስቶቹ አንዱን መርጦ በላይ ነው የሚል ከሆነ ይህ ሰውዬ አላሁ ተባረከ ወተዓላን ያላወቀ ነው የሚሆነው። ምክንያቱም ይሄ የቁርአኑንና የሐዲሱን እምነት አይደለም እያመነ ያለው፣ የሰለፎችን እምነት አይደለም እያመነ ያለው። ምክንያቱም ኢማሙ አጣሐዊ ምንድነው የሚሉትኝ? ወመን ወሰፈ አላህ ቢማዕና ሚን ማዓኒ البشر فقد كفر أو تعالى يعني الله عن الحدود والغايات والأركان والأعضاء والأدوات لا تحويه الجهات الست كسائر المبتدعات። እንዲህ ነው የሚሉ ሰለፎች። አላሁ ተባረከ ወተዓላ ከቦታም ሆነ ከአቅጣጫ በስድስቱም አቅጣጫ እንደማይገለጽ ኢማም አቡ ጃዕፈር አጣሐዊ በዚህ አይነት መንገድ ገልጸውልናል። ኢዘን ሰውየው የሚያምን ከሆነ አላሁ ተባረከ ወተዓላ በአቅጣጫ አድርጎ የሚያምን ከሆነ ነው ብሎ የሚል ከሆነ ወይም በቦታ ነው ያለው የሚል ከሆነ ይህ ሰውዬ እምነቱ ትክክል የሆነ አይሆንለትም ማለት ነው። ከዛም ሶስተኛው የኩፍር አይነት ምንድነው? አልኩፍር الفعلي ነው። በድርጊት የሚከሰት ክህደት ነው። እሱም ለምሳሌ كرمي المصحف في القاذورات ቁርአንን ቆሻሻ ቦታ ላይ መጣልን ይመስል ሰውየው ቁርአንን ቆሻሻ ቦታ ላይ የሚጥል ከሆነ፣ እንዲሁም ደግሞ ለጣዖት ስጁድ የሚወርድ ከሆነ ወይም ለሰው ልጅ ስጁድ የሚወርድ ከሆነ፣ ለጣዖትም ሆነ ለጨረቃም ሆነ እንዲሁም ደግሞ ለሰው ልጅም ሆነ ዒባዳ እሱን ለመገዛት ፈልጎበት ከሆነ ስጁድ የሚወርድ ይህ ሰውዬ እምነቱ የተበላሸበት ሊሆን ይችላል። በዚህ አይነት ከሶስቶች አንዱ ክህደት የሚከሰትበት ከሆነ ይህ ሰውየው ጾሙ እምነቱ ይበላሽበታል። ከዛም አልፎም ተርፎ እምነቱ ጾሙ የተበላሸበት ሊሆን ይችላል። ነገር ግን ከሶስቱ አንዱ ከተከሰተበት ረመዳን ውስጥ እየጾመ ማለት ነው፣ በሶስቱ አንዱ ክህደት የሚከሰትበት ከሆነ አወለን መጀመሪያ ግዴታ የሚሆንበት ምንድነው? ከዛ አይነት እምነት መጽዳት አለበት። አላሁ ተባረከ ወተዓላ መኽሉቃቶችን አይመስልም ብሎ ሊያምን፣ አላሁ ተባረከ ወተዓላ ከፈጠራቸው ፍጡራኖች አይፈልግም ብሎ ሊያምን፣ ከዛም በኋላ ይህን ካመነ በኋላ ቶሎ ብሎ ወደ እስልምና መመለስ አለበት። በሸሃደተይን አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመድን ረሱሉላህ ብሎ ወደ እስልምና መመለስ አለበት። ከዛም በኋላስ ወልኢምሳኩ በቂየተ ነሃሪ የቀረውን ሌሊት የቀረውን ቀን ምን ማድረግ አለበት? ጾሙን መቀጠል አለበትኝ። ምግብ መብላት የለበትም። ثم قضاء هذا اليوم بعد يوم العيد فورا ከዛም በኋላ ዒድን ከጨረሰ በኋላ ሙባሸረተን ዒድን ከዋለ በኋላ ቀዷ ማውጣት አለበት ማለት ነው። ኢዘን ይሄ ሁላችንም ኢኽወተል ኢማን ወልኢስላም ሁላችንም የሙስሊም ወንድሞቼና እህቶቼ እምነታችንን ከሚያበላሹ ነገራቶች መጠንቀቅ አለብን። ከዛም አልፎም ተርፎ ጾማችንን ከሚያበላሹ ነገራቶች መጠንቀቅ አለብን። ወባረከላሁ ቢኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الحمد لله حق حمده والصلاة والسلام على رسول الله خير خلقه صلى الله عليه وسلم. إن شاء الله تعالى نكمل في شرح الأربعين النووية يا إمام النوويين الأربعون النووية يتبالون كتاب شرح يا درقنو انقتلالا. يقول الإمام النووي رحمه الله الحديث العاشر السرنيو حديث لالو عن أبي هريرة رضي الله عنه قال إمام أبو هريرة رضي الله عنه ناچ استلالفتين حديث من ይላሉ قال رسول الله صلى الله عليه وسلم رسولاتنا عليه الصلاة والسلام እንዲህ ይላሉ አሉ إن الله طيب لا يقبل إلا طيبا. إن الله طيب معناه أن الله منزه عن النقائص. إن الله طيب ማለት ምንድነው? الله تبارك وتعالى ከጎደሎ ነገራቶች የጠራው ጌታ ማለት ነው። لا يقبل إلا طيبا እንደዚሁም ከጥሩ ነገራቶች ውጪ አይቀበልም ይላሉ ረሱላችን عليه الصلاة والسلام። هذا فيه الحث على الإنفاق من الحلال. ይሄ ሐዲስ እኛ ኢንፋቅ ማድረግ ከፈለግን መስጠት ለሰዎች መለገስ ከፈለግን ከሐላል ነገራቶች መሆን እንዳለበት ያመላክተናል። والنهي عن الإنفاق من غيره ከሐላል ከሆኑ ነገራቶች ውጪ መስጠት እንደዚሁም መለገስ እንደሌለብን እንረዳለን ከዚህ ሐዲስ። وإن الله أمر المؤمنين بما أمر به المرسلين من ይላሉ ረሱላችን عليه الصلاة والسلام الله تبارك وتعالى ሙእሚኖችን ያዘዘው ሙርሰሎችን አንቢያዎችን ባዘዘው ትእዛዝ ነው። فقال ምን አለ ይላሉ በቁርአን ላይ يا أيها الرسل كلوا من الطيبات واعملوا صالحا። الله تبارك وتعالى ሩሱሎችን በዚህ ነው ያዘዛቸው። የሚመገቡት ምግብ ጥሩ ከሐላል የመጣ መሆን እንዳለበትና እንደዚሁም መልካም ስራ ስሩ ብሎ ነው አንቢያዎችን ሩሱሎችን الله تبارك وتعالى ያዘዘው። وقال እንደዚሁም ምን አለ يا أيها الذين آمنوا كلوا من طيبات ما رزقناكم። الله تبارك وتعالى ሁንም ምን ይላል? እናንተ ያመናችሁ ሰዎች ሆይ ይላል እናንተ መመገብ ያለባችሁ ጥሩ ከሆኑ ሐላል የሆኑ ነገራቶችን ነው ሪዝቃችሁን መውሰድ ያለባችሁ፣ መመገብ ያለባችሁ ሐላል የሆኑ ነገራቶችን ነው ይለናል በቁርአን ላይ። ኢዘን በሐዲሱ ላይ እንደጠቀሱት አላሁ ተባረከ ወተዓላ ሙእሚኖችን ያዘዘው አንቢያዎችን ሩሱሎችን ባዘዘው ትእዛዝ ነው። ثم ذكر ከዛም ሰይዱና አቡ ሁረይራ ምን ይላሉ? ረሱላችን عليه الصلاة والسلام ጠቀሱልን አሉ። الرجل يطيل السفر አንድ ሰው መንገድን ያበዛል ያስረዝማል አሉ ይላሉ። ማዕናሁ ምን ማለት ነው? يطيل السفر في وجوه الطاعات አላሁ ተባረከ ወተዓላ ለመታዘዝ ጣዓን ለመፈጸም ዒባዳን ለማድረግ ብዙ ጉዞን ያደርጋል ማለት ነው። لحج وجهاد وغير ذلك ሐጅ ለማድረግ ጂሃድ ለማድረግ የመሳሰሉትን ነገራቶች ለመፈጸም ብዙ ረጅም የሆኑ ጉዞዎችን ይፈጽማል አሉ። አሽዓሰ አግበር እንደዚሁም ሁኔታውንም ስንመለከት ራሱን የሚጠብቅበት የሚዋብበት ጸጉሩን የሚያበጥርበት ብዙ ነገራቶች የሉትም። እነዚህን የሚያሟላበት ጸጉሩም እንደተንጨባረረ ይሆናል አሉ። አግበር እንደዚሁም ደግሞ በደንብ የሚለብሰው ወጥ የሆነ ልብስ ሳያገኝ ቀርና ከታች የሆነች ቁራጭ አውራውን የሚሸፍንበት ከላይም እንደዚሁ ቁራጭ ጨርቅ ያደርጋል ይላሉ። የሙዱ የደይህ ኢላ ሰማእ ያ ረብ ያ ረብ። ከዛም ይህ ሰው በዚህ ሐል ላይ ሆኖ ዱዓ ያደርጋል ይላሉ። አላሁ ተባረከ ወተዓላን ይለምናል፣ እጆቹን ወደ ሰማይ ከፍ ያደርጋል ይላሉ። ያኒ ለምንድነው እጆቹን ወደ ሰማይ ከፍ የሚያደርገው? የራህመት መውረጃው የራህመቱ ቂብላ ሰማይ ስለሆነ ነው። አንዳንዶች እንደሚያምኑት አላሁ ተባረከ ወተዓላ በላይኛው አቅጣጫ ስላለ አይደለም። ይሄ ከእስልምና የሚያስወጣ የሆነ ኢዕቲቃድ ነው። ኢዘን ይህ ሰው በዚህ ሐል ላይ ሆኖ አላሁ ተባረከ ወተዓላን ይለምናል አሉ። ወመጥዓሙሁ ሐራም፣ ነገር ግን ይህ ሰው የሚመገበው ምግቡ ሐራም ነው ይላሉ። ወመሽረቡሁ ሐራም፣ የሚጠጣውም ነገር ሐራም ነው ይላሉ። ወመልበሱሁ ሐራም፣ የሚለብሰውም ልብስ ሐራም ነው አሉ። ወጉዚየ ቢልሐራም፣ ያኒ ወደ ውስጥ የሚያስገባቸው ነገራቶች በአጠቃላይ ሐራም ናቸው ይላሉ። ፈአና ዩስተጃቡ ሊዛሊክ፣ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ፈአና ዩስተጃቡ ሊዛሊክ፣ ሰውየው በዚህ ሐል ላይ ሆኖ ዱዓ ቢያደርግም እንዴት ነው ዱዓው ተቀባይነት ሊኖረው የሚችለው ይላሉ። ማዕናሁ ሚን አይነ ዩስተጃቡ ሊመን ሃዚህ ሲፈቱሁ፣ ባህሪው ይህ ነው። ኢዘን እንዴት ነው ዱዓው ተቀባይነት ሊኖረው የሚችለው? ፈኢነሁ ለይሰ አህለን ሊልኢጃባ፣ ዱዓውን ተቀባይነት የሚያደርገው መንገድ ላይ አይደለም ያለው፣ መንገዱ የተሳሳተ ስለሆነ ማለት ነው። ያኒ የአብዛኛው ሰው ሐል በዚህ ሐል ላይ ሆኖ ሳለ ዱዓ የሚያደርግ ከሆነ ዱዓው ተቀባይነት ሊኖረው አይችልም ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም በዚህ መልኩ ይመክራሉ። ኢዘን ሰውየው ምንድነው ማድረግ ያለበት? የሚመገባቸው ምግቦች፣ መጠጦች፣ የሚለብሳቸው ልብሶች በአጠቃላይ እንደዚሁም ለሰዎች መለገስ ካለበት መስጠትም ካለበት ያ የሚሰጠው ነገር የሚያደርገው ነገር ሁሉ በአጠቃላይ ከሐላል የተገኘ ገንዘብ መሆን አለበት ነው። ይህ ሆኖ ሳለ ዱዓም የሚያደርግ ከሆነ ከአላሁ ተባረከ ወተዓላ ዘንድ ዱዓው ተቀባይነትን ያገኛል ማለት ነው። ረዋሁ ሙስሊም፣ ይህንን ሐዲስ ኢማም ሙስሊም ዘግበውታል። ኢንሻአላህ እንቀጥላለን። ኢማሙ ነወዊ ረሒመሁላሁ ተዓላ ምን ይላሉ? አልሐዲሱ አልሓዲ ዓሸር፣ 11ኛው ሐዲስ ይላሉ። عن أبي محمد الحسن بن علي بن أبي طالب سبط رسول الله صلى الله عليه وسلم وريحانته رضي الله عنهما። የሙሐመድ አባት የሆኑት ሰይዱና ሐሰን ናቸው። የሰይዱና ዓልይ ልጅ የሆኑት ከሰይዱና ሐሰን የተያዘ ሐዲስ ነው። ሰይዱና ሐሰን ማለት ደግሞ የረሱላችን ዓለይሂ ሰላቱ ወሰላም የልጅ ልጅ ናቸው። የፋጢመቱ ዘህራ ልጅ ናቸው። አላሁ ተባረከ ወተዓላ የእሳቸውንም የአባታቸውንም መልካም ስራ አላህ ይውደድላቸውና ቃል ምን አሉ? ሐፊዝቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ መልእክተኛው ዐለይሂ ሰላቱ ወሰላም ሲናገሩ ከሳቸው ይሄንን ሐፍዣለሁኝ አሉ። የትኛውን?
دع ما يريبك إلى ما لا يريبك የሚለውን ሐዲስ ሐፍዣለሁኝ ይላሉ ሰይዱና ሐሰን ረዲየላሁ ዐንሁ። ምን ማለት ነው? دع ما يريبك إلى ما لا يريبك أي اترك ما شككت فيه፣ የምትጠራጠርበትን ነገር ተው ማለት ነው። واعدل إلى ما لا تشك فيه፣ የማትጠራጠርበትን ነገር ፈጽም፣ ያንን ተግብር ማለት ነው። دع ما يريبك إلى ما لا يريبك ማለት። وهذا راجع إلى معنى الحديث السادس፣ ይሄም ሐዲስ ማዕናው ትርጓሜው ወዴት ይመለሳል? ስድስተኛው ሐዲስ ላይ ሸርሕ ያደረግነውን ወደ ረሱላችን ዓለይሂ ሰላቱ ወሰላም ሐዲስ የሚመለስ ነው። ያም ስድስተኛው ሐዲስ ላይ ሸርሕ ያደረግነው ምንድነው? إن الحلال بين وإن الحرام بين وبينهما أمور مشتبهات ወደሚለው ሐዲስ ይመለሳል። ኢዘን ይሄ ሐዲስ ትልቅ ምክር አዘል የሆነ ሐዲስ ነው። ለኛ መመሪያዎች ከሚሆኑ ሐዲሶች መካከል አንዱ ነው። ረሱላችን ዓለይሂ ሰላቱ ወሰላም እያመላከቱን ነው። በዲን ቁርጠኛ የሆኑ ጉዳዮች ላይ እኛ የተረጋገጥንባቸው ወይም ደግሞ ሐላል መሆናቸውን ያረጋገጥናቸውን ጉዳዮች ነው መፈጸም ያለብን። እንደዚሁም ሐራም የሆኑ ነገራቶችን ያወቅናቸውን በቁርጠኝነት መራቅ አለብን። ከነዚህ ውጭ ያሉትን የምንጠራጠርባቸውን በሐላልና በሐራምነታቸው የምንጠራጠርባቸውን በሐቂቃ ሁክማቸውን የማናውቃቸውን ጉዳዮች መራቅ እንዳለብን፣ ከነዚህ መጠንቀቅ እንዳለብን ረሱላችን ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ይመክሩናል። ረዋሁ الترمذي والنسائي وقال الترمذي حديث حسن صحيح። ይህንን ሐዲስ ኢማሙ ትርሚዚ እንደዚሁም ኢማሙ ነሳኢ ዘግበውታል። ኢማሙ ትርሚዚ የሐዲሱን ደረጃ ሲያስቀምጡ ምን ይላሉ? ሐሰኑን ሶሒህ ነው ብለው ያስቀምጡታል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
رمضان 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 سكون واطمئنان.
الحمد لله الذي لا تدركه الأوهام ولا الظنون، ولا تحويه الأقطار، ولا تناله الآفات ولا المنون، والصلاة والسلام على سيدنا محمد صاحب الآيات الباهرة والمعجزات القاهرة، وعلى آله وأصحابه أولي الأفضال العامرة والحكم السائرة، وبعد. يا رب، وعلي تبعات قد حفظتهن وتبعات قد نسيتهن، فعوض منها أهلها، واحطط عني وزرها، وخفف عني ثقلها، واعصمني من أن أقارف مثلها. يا رب اكفني شر الشيطان وسيئات عملي، وطهرني من الذنوب كلها، وأجرني من النار بعفوك، وأدخلني الجنة برحمتك، والحمد لك يا رب، يا رب العالمين.
رمضان رمضان رمضان